እንግዲህ በጣም በጣም አሪፍና ሰበር ሰበር ዜና ማለት ነው። ምንድን ነው ካላችሁ እንግዲህ ለጥፌላችኋለሁ ፎቶ ማለት ነው። ያፌት ተይዟል። ኤፍራታ ያፌትን አስይዛዋለች። ከሀገር ለመውጣት ሲንቀሳቀስ ያፌት እንግዲህ እጅ ከፍንጅ ተይዟል ማለት ነው። ምክንያቱም እሷ ያቀረበችበት መረጃ ከሀገር እንዳይወጣ የሚያግደው ስለሆነ ማለት ነው። ቤተሰቦቼ ብላችሁ በጣም ነበር ደስ የሚለኝ፣ ግን አልተያዘም። ደስ ላይ ነበር ብላችሁ ግን ተያዘ ብላችሁ በጣም ነበር ደስ የሚለኝ፣ ግን አልሆነም። ምክንያቱም በክፍል 45 ወይ ደግሞ 46 ላይ እንደሚያዝ ባለሙሉ ተስፋ አለኝ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። እንግዲህ ሱመያ ፈትፋቿ ነኝ። እንግዲህ አለው መጥቻለሁ። ያው እንግዲህ ትናፍቁኛላችሁ ማለት ነው። ሰምታችኋል። እነ ሀረግም ደግሞ ሀረጎችም ደግሞ ይናፍቁኛል። እነ ይፉዬ እነ ናታንን ካልፈተፈትኩባቸው ካልቦጨኳቸው ይናፍቁኛል ማለት ነው። ሰምታችኋል። እንግዲህ ክፍል 45ን ጠብቀን ነበር። እንግዲህ አልተለቀቅም። እንግዲህ በነገው ዕለት ከቀኑ በኢትዮጵያ ቀን 10 ሰዓት ተኩል ጀምሮ እስከ 11 ሰዓት ባለው ሰዓት ውስጥ እንግዲህ ይለቀቅልናል ወይንም ደግሞ ከ12 ሰዓት እስከ 1 ሰዓት ባለው ሰዓት ውስጥ ይለቀቃል ብዬ ተስፋ አደርጋለሁ ማለት ነው። ቤተሰቦቼ በተስፋ እንጠብቃለን። ነገ ከ10 እስከ 11 ሰዓት ከቀኑ ወይንም ደግሞ ከ12 ሰዓት እስከ 1 ሰዓት ምሽቱ ላይ ይለቀቃል ብዬ ተስፋ አደርጋለሁ። ከዚህ ከሁለቱ ሰዓት አያልፍም ማለት ነው፣ ሁልጊዜ የሚለቀቅበት ስለሆነ ስለዚህ ይለቀቃል። በተለይ ብዙዎቻችሁ ሀሳብ እየሰጣችሁ ያላችሁበት ወይንም ደግሞ ተጨንቃችሁ ያላችሁበት ሁኔታ ያፌት ከሀገር ይወጣል፣ ለተወሰነ ጊዜ አልኖርም፣ አንተ ሁሉ ነገር ተቆጣጠረው ብሎ ለሌላ ልጅ ደውሎ ተናግሯል ብላችኋል። አዎ ደውሎ ተናግሯል፣ ግን ከሀገር መውጣት አይችልም። አትጨነቁ ማለት ነው። ከሀገር አይወጣም። እሱ ከሀገር ወጣ ማለት ብዙ ነገሮችን ይደበቃል። ብዙ ነገሮች፣ ብዙ ሴቶች ፍትህ ሳያገኙ ይቀራሉ። ከሀገር ከወጣ ማንም አይጠይቀውም። ገንዘብ ስላለው ኤርፖርት ውስጥ ያሉትንም ሰዎችን ቢሆን በገንዘብ ገዝቷቸው ከሀገር ሊወጣ ይችላል እያላችሁ በሀረግ ድራማ comment ላይ እያስቀመጣችሁ ነበርና በጭራሽ ሊያመልጥ አይችልም። ምክንያቱም እሷ የሰጠችበት መረጃ እሷን ገሏት ከሀገር ሊወጣ ይችላል ተብሎ ስለሚፈራ ማስጠንቀቂያ ወይንም ደግሞ ከሀገር የመውጣት እገዳ ይደረግበታል። ስለዚህ አይወጣም። እዚሁ ከአገር ውስጥ አገር ለአገር እየቀያየረ የለም፣ እዚሁ አገር ውስጥ ሆኖ ሀገር ለሀገር ሰፈር ለሰፈር ሲቀያይር እዛው እየተዟዟረ አንድ ቦታ ላይ ይያዛል ማለት ነው። ይሄ እንግዲህ የኔ ሀሳብ ነው። እንደሚያዝም ደግሞ ሙሉ ተስፋ አለኝ ማለት ነው። ምክንያቱም ኤፍራታ ያቀረበችበት መረጃ እንኳን ከሀገር ሊወጣ አይደለም ቤት ኪራይ ውስጥ የሚኖር ከሆነ ራሱ ቤት ኪራይ ራሱ እንዲቀይር አይፈቀድለትም ማለት ነው። ሰምታችኋል። ካለበት ቤት ወደ ሌላ ቤት ራሱ መቀየር አይችልም። ምክንያቱም እሷ ሴቶች ያሉበትን ቦታ ስለማታቅ የነዛን ሴቶች ያሉበትን ቦታ ተከታትላ ማወቅ ትፈልጋለች። ከዛም በኋላ ነው ያንኛውን መረጃ በስነ ስርዓት ማቅረብ የፈለገችው። ለጊዜው ግን እሷ ከሞተች ወይንም ጭረት እንኳ ከደረሰባት ያለሱ ማንም ገዳይ ወይንም ደግሞ አጥፊ እንደሌላት አድርጋ ነው በቪዲዮ እንትን ያለችው። ከሱ የእሱንም ፎቶ ምናምን ሙሉ ለሙሉ አስገድፋ ነው እንትን ብላ ያስቀረበችው ማለት ነው። እና በጣም ጥሩ መረጃ ነው ያቀረበችው ማለት ነው። ሌላ ሰው እንኳ ራሱ እሷን ሊገላት ቢሞክር ራሱ እሱ ነው የሚያዘው ማለት ነው። ሰምታችኋል። በተለይ ደግሞ አሁን ላይ በተለይ ሴቶቹ የታገቱበት የሚሸጡበት ሴቶቹ እየተሸጡ ያሉበት ቦታ ላይ ያንን ቦታ ካወቀች ገደል እንደምትከተው አልጠራጠርም እሱን ማለት ነው። ምክንያቱም በተለይ አሁን ላይ በጣም እየተፈታተነችው ያለችው እሷ ናት እና እሷን ደግሞ ይዞ ለማጥፋት ወደ ኋላ አይልም። ምክንያቱም ብዙ ነገሮችን ማወቅ የሌለባትን ነገር አውቃለች እና በጣም ከባድ ነው ብዬ ነው የማስበው ከዚህ በኋላ በተለይ ያፌት በጣም ስለተፈታተነችው እንዴት ትንቀኛለች፣ እኔን እንደ እሷ የናቀኝ የለም ብሎ በጣም ነበር የተናደደው። እልህ ውስጥ ነው የገባውና ከዚህ በኋላ ከያዛት እውነት አይምራትም ማለት ነው። በጣም ከባድ ነገር ነው የሚያደርግባት። ምክንያቱም እንዴት ትንቀኛለች ብሎ በጣም ከባድ stress ውስጥ ገብቷል ልጁ ማለት ነው። እና እንግዲህ ለዚህ ሰሞን በዚህ ሰሞን አልኖርም ብሏል። እንግዲህ ወዴት ሊሄድ እንደው ባናቅም፣ ግን ደግሞ ብዙዎቻችሁ ከሀገር ይወጣል ብላችኋል። ከሀገር አይወጣም ማለት ነው። ነገ በክፍል 45 እንገናኛለን።